ፍራንቺስካዊ ወንጌላዊ ሕይወት ዘርፍ ከዋና ዋና ጉዳዮች አንዱን ተመልክተናል፣ ንስሐ ሕይወት። አሁን ቀጥለን ደግሞ ሌላውን ክንፍ እንመለከታለን። ወንድማማችነት፣ የእህትማማችነት ሕይወት እሱ እንዴት መሰረታዊ ሊሆን ቻለ፣ እንዴት ወንጌላዊ ሕይወት ሊሆን ቻለ የሚለው እሱን እንመለከታለን። ስለዚህ ዛሬ ወንድማማችነት፣ ፍራንቺስካዊነትና ፍራንቺስኮስ ለመላው ቤተክርስቲያን ለዓለም የወንድማማችነት ሕይወት ምሳሌ ሆኖ እየቀረበ ነው። ዛሬ ፍራንቺስኮስ እና ፍራንቺስካዊነት የወንድማማችነት ምሳሌ፣ የአብሮነት ምሳሌ፣ የፍቅር ምሳሌ ሆኖ እየቀረበ ነው። ለምንድን ነው ግን? ሁልጊዜ background ማወቅ ጥሩ ነው። አንድ ነገር ስነሳ ለምን የሚለው፣ ለምንድን ነው ፍራንቺስኮስ እና ፍራንቺስካውያን የወንድማማችነት ምሳሌ ሊሆኑ የቻሉት? አንደኛ እውነተኛ ወንጌላዊ ወንድማማችነት ስለኖሩ ነው። ፍራንቺስካውያን እንግዲህ ፍራንቺስካዊነት የ800 ዓመት ሕይወት ነው። አሁን ያለው እኛን ብቻ አንመልከት። ስለዚህ እውነተኛ ወንጌላዊ ወንድማማችነት ኖሮ ስላለፉ አሁንም እየኖሩ ስለሆነ ነው። ክርስቶስ ከደቀ መዛሙርት ጋር የኖረው አይነት ወንድማማችነት ስለኖሩ ነው። በወንጌል ላይ የተመሰረተ ወንድማማችነት ስለኖሩ ነው። ከክርስቶስ በኋላ ብቸኛ የወንድማማችነት አስተማሪ ሆኖ ፍራንቺስኮስ ስለቀረበ ነው። ከክርስቶስ በኋላ ብቸኛ የወንድማማችነት አስተማሪ ቅዱስ ፍራንቺስኮስ ነው ብንል ማጋነን አይሆንም። በዓለም ላይ ብዙ የወንድማማችነት ideology ተነስቷል። ወንድማማችነት እንገንባ የሚል ideology በዓለም ብዙ በታሪክ ተነስቷል። ለምሳሌ ፈረንሳይ አብዮት እናውቃለን። ብዙ የእናንተ ማህበር origin ስለሆነ ፈረንሳይ ሁሉ ሁላችሁ ደርሳችሁትና መጣችሁ ብዙዎቻችሁ። የፈረንሳይ አብዮት እንግዲህ ትልቅ አጀንዳ አድርጎ የተነሳው ምንድን ነው? Fraternità፣ ወንድማማችነት። የኮሚኒስት ርዕዮተ ዓለም እኛ ቅርብ ጊዜ እንግዲህ የደረስንበት ደርግ ጊዜ የነበረው፣ መንግስቱ ጊዜ የነበረው ርዕዮተ ዓለም የማርክሲስቶች፣ የሌኒስቶች፣ የኩባ አገራት ሁሉ ኮሚኒስት ሀገሮች ወንድማማችነት ብሎ ይሰብኩ ነበር። ይኸው እነዚህ ሁሉ ያንን ideology ሞዴል አድርጎ የወሰዱት ማንን ነው? ፍራንቺስኮስ ነው። ስለዚህ ክርስትናን ተውትና ክርስቶስ ማያምኑ ራሱ ለአጀንዳ ፍራንሲስኮስን እንደ ሞዴል አድርጎ ወስዷል። እና የፈረንሳይ አብዮት መስራች ቦናፓርቴ ፍራንሲስኮስ በቃ እንደ ትልቅ ሞዴል ነበር የሚያየው። ካርል ማርክስ philosopher፣ ይሄ ኮሚኒስት የጀመረው፣ በዚህ ዓለም እንደ ፍራንሲስኮስ 10 ሰው ቢኖር ይችን ዓለም የወንድማማችነት አውድ ማድረግ ይቻላል። የወንድማማችነት ቦታ ድሃና ሀብታም ሳይኖር ሁሉ እኩል የሚሆኑበት 10 ሰው። የዚህ ካርል ማርክስ አማኝ አይደለም። ስለዚህ ለፍራንቺስኮስ እና ለኪያራ እንግዲህ ወንድማማችነት ሁሉን የሚመለከቱበት መነጽር ስለሆነ ሁሉ የሚመለከቱበት መነጽር ነው። ቅዱስ ፍራንቺስኮስ ሁሉ ነገር በወንድማማችነት በእህትማማችነት ማዕቀፍ ውስጥ ይረዳ ነበር። ሁሉ ነገር በወንድማማችነትና በእህትማማችነት ማዕቀፍ ውስጥ ይረዳ ነበር። ሁሉን የሚመለከትበት መነጽር ነው ወንድማማችነትና እህትማማችነት። ስለዚህ ጥያቄው የወንድማማችነት ሕይወት መነሻ ይህንን አይነት በወንድማማችነት ሕይወት ላይ ፍራንሲስኮስ ብዙ እንዲወራለት ያደረገው ምንድን ነው?
መነሻው ምንድን ነው ብለን እንግዲህ ከጠየቅን ሌላ አይደለም። መነሻው ቅድም የተነጋገርነው ነው። ትላንትና ጀምሮ የተነጋገርነው። ለወንድማማችነት መነሻው ዝም ብሎ ፍራንቺስኮስ ወንድማማችነት ዝም ብሎ የወሰደው ነገር አይደለም፣ ወይ ከሌላ ideology የወሰደው ነገር አይደለም። እንግዲህ መነሻው ፍራንቺስኮስ ለእግዚአብሔር ያለው ምልከታ ነው። ሁሉ ነገር እንግዲህ ከክርስቶስ ነው የሚመነጨው። ለእግዚአብሔር ያለው ምልከታ፣ እግዚአብሔርን የሚያይበት መነጽር ነው ለፍራንሲስካዊ ወንድማማችነት መነሻ። እንግዲህ ዛሬም እንደጠቀስነው ፍራንቺስኮስ ከመጀመሪያው እግዚአብሔርን ያወቀው፣ encounter ያደረገው። ስለዚህ ፍራንቺስኮስ እግዚአብሔር encounter ወይ encounter የሆነው፣ እሱ encounter ያደረገው እግዚአብሔር ማን ነው? ስለዚህ የፍቅር አምላክ ብለናል። እግዚአብሔር ሲያፈቅረው ነው የተመለከተው፣ ያገኘው፣ ያወቀው። እግዚአብሔርን ያወቀው። እንግዲህ እኛ እያንዳንዳችን እግዚአብሔርን ለማወቅ የመጣንበት ሂደት አለ። ትምህርተ ክርስቶስ፣ በቁምስና፣ በቤተሰብ በምናያቸው ነገር የኛ የእግዚአብሔር experience የሰጡ ነገሮች አሉ። ስለዚህ የኛ እግዚአብሔር በብዛት የሚመስለው ያንን experience ነው እና ህይወታችንን በዛው ነው የሚመራው፣ ያ እግዚአብሔር ነው የሚመራው። ስለዚህ ፍራንሲስኮስ experience ያደረገው እግዚአብሔር ይሄ ነው፣ የፍቅር አምላክ ነው። እንግዲህ በዲያሚያኖስ መስቀል ሲያቅፈው አየ። ከመስቀል ወርዶ እሱን ሲያቅፈው፣ በላቨርና ተራራ ላይ ቅንዋቶችን ሲያካፍል፣ በግሬቾ ላይ ሕይወት ዘርቶ እንደ ሕፃን ሲያለቅስ። ስለዚህ ይሄ እንግዲህ ፍራንሲስኮስ እግዚአብሔርን experience ያደረገበት በቃ የፍቅር አምላክ፣ የደግነት አምላክ፣ የቸርነት አምላክ። ስለዚህ ነው እንግዲህ እነዚህ የህይወት ጸሐፊዎቹ ለፍራንቺስኮስ እግዚአብሔር ስም ሲነሳ ጌታችን ኢየሱስ ክርስቶስ የሚለው ስም ሲሰማ ያለቅሳል፣ ንዝረት ይለቅበታል። ጽሑፉ እንኳን መሬት ላይ የወደቀ የኢየሱስ ስም የተጻፈበት ጽሑፍ ካየ ያነሳል። የማይገባ ቦታ በኑዛዜ ላይ ጽፏል። የጌታ ስም በማይሆን ቦታ ካገኘው አነሳለሁ ይላል። አንስቼ በሚገባው ቦታ አስቀምጣለሁ። ስለዚህ እንግዲህ በጣም እንግዲህ intimate ነው። Intimate God experience የእሱ intimate ነው። ይሄ እንግዲህ በሂደት በ conversion ያገኘው ጸጋ ነው። እንደ ማር ይጣፍጠው ነበር ይላል። ኢየሱስ የሚለው ስም እንደ ማር ይጣፍጠው ነበር፣ ያለቅስ ነበር። ይህንን እንግዲህ በጽሁፎቹ እናያለን። አንድ ጸሎት አለ እዚህ ጋር ማየት ይቻላል። ውዳሴ ለእግዚአብሔር በሚለው ጸሎት ላይ ገጽ 3 ላይ ይህንን በደንብ እናያለን። ገጽ 3 ላይ ቁጥር 7 ለእግዚአብሔር ውዳሴ እሱ የጸለየው ጸሎት ደስ የሚል ነው። ሌላ ምንም እንግዲህ ሀተታ የለም። እኛ እንግዲህ በጸሎት ላይ ብዙ ሀተታ ነው የምንጨምረው አይደለም። ግልጽ እና ግልጽ፣ አንተ ቅዱስ ጌታ፣ አንተ ብቻ አምላክ፣ አንተ ድንቅ አድራጊ፣ አንተ ጠንካራ ነህ፣ አንተ ታላቅ ነህ፣ አንተ እጅግ ኃያል ነህ፣ አንተ ሁሉን ቻይ ንጉሥ ነህ፣ አንተ ቅዱስ አባት የሰማይና የምድር ንጉሥ ነህ፣ አንተ ሶስትና አንድ የአማልክት አምላክ ነህ፣ አንተ መልካም ነህ፣ መልካም ሁሉ ነህ፣ እጅግ መልካም ነህ፣ ጌታ ነህ፣ መልካም አምላክ ነህ፣ ሕያውና እውነተኛ ነህ፣ አንተ ፍቅር ነህ፣ በመልካም አድራጎት የሞላህ ነህ፣ አንተ ጥበብ ነህ፣ አንተ ትህትና ነህ፣ አንተ ትዕግስት ነህ፣ አንተ ውብ ነህ፣ አንተ የዋህነት ነህ፣ አንተ ዋስትና ነህ፣ አንተ ውስጣዊ ሰላም ነህ፣ አንተ ደስታ ነህ፣ አንተ ፍቅር ነህ፣ አንተ መጠን ነህ፣ ሀብታችን ሁሉ አንተ ነህ። አንተ ለእኛ ትበቃናለህ እንግዲህ እያለ ይቀጥላል። ስለዚህ ይሄ God experience of Saint Francis ከልብ የሚመነጭ ማለት ነው። እናንተስ ብንጠይቃችሁ እግዚአብሔር who is God for you? ከልብ ግን በእርግጥ ብዙ ጊዜ ከዚህ ከጭንቅላታችን ይወጣል። መጀመሪያ እንደዚህ ስላሴ ሰማይ ምድር የፈጠረ፣ ፍራንሲስኮስ ግን ይሄን እያለ ያለው ከ experience ከልቡ ነው። ምን ነበረ? ከመሞቱ በፊት ሁለት ነገር ከጌታ ጠየቀ ይላል። ሁለት ነገር ፍራንሲስኮስ፣ አንደኛው በመስቀል የተቀበለው ታውቃላችሁ ታሪክ። መስቀል ፊት እንደዚሁ ጸልያ ስቃይ እባክህ አካፍል። ከዛ በኋላ የጌታ ራስ ላይ የነበረው እሾህ ፉር ብላ መጣ፣ ግንባሯ ድው አድርጎ አቆሰላት ይባላል ታሪኩ ላይ። እንግዲህ ለፍራንሲስኮስ ግን እንደዛ ነች፣ አንድ ሾክ አይደለች። ያው እንግዲህ አምስት ቦታ ቅንዋት ሁሉ የተቀበለበት ይሄ አንደኛው ነው። ሁለተኛ ደግሞ አንደኛ መስቀል ላይ የተቀበለው ስቃይ he wanted to feel it፣ ልክ በግሬቾ ላይ ሕፃኑ ኢየሱስ ለማቀፍ እንደፈለገው ያ ስቃይ feel ለማድረግ ፈለገ። አንደኛው ጸሎት ያ ነው። ሁለተኛው ደግሞ ራሱን ለዓለም የሰጠበት ፍቅር በልቡ እንዲታተም፣ ጌታ ራሱን ለዓለም የሰጠበት ፍቅሩ እንግዲህ ምስጢሩ ትልቅ ስለሆነ ለእሱ አይገባም እና ያ ከዛ ትንሽ በልቡ እንዲታተም እና ተሳክቶለታል፣ ታትሞለታል። ስለዚህ ነው ሌላው ክርስቶስ እንግዲህ የተባለበት። ለዚህ ነው እንግዲህ ለዓለም እየዞረ ፍቅር አልተፈቀረም እያለ ይሰብክ ነበር። የእሱ ስብከት ይሄ ነው። Love is not loved enough እያለ ይሰብክ ነበር። ስለዚህ ይህ የእግዚአብሔር experience ፍራንቺስኮስን ወደ ሁለት ነገር መራው። እንግዲህ የትምህርቱ ሀሳብ በደንብ ከተከታተላችሁ መነሻው እንግዲህ ያ ነው። ለሁለት ነገሮች ይህ experience ያደረገው የእግዚአብሔር ፍቅር ለሁለት ነገሮች በህይወቱ ሁለት ነገሮች ወሳኝ ነገሮች መራው። ቅድም እንዳልኩት አንደኛ ንስሐ እንዲገባ መራው። ፍጹም ከራሱ ጋር የመታረቅ ጉዞ እንዲጀምር አስገደደው። ሐዋርያው ጳውሎስ እንግዲህ እንደሚለው የእግዚአብሔር ፍቅር ያስገድደናል፣ ይወተውተናል ያልኳችሁ ፍራንሲስኮስ ንስሐ እንዲገባ ይህ ፍቅር ይሄ የተገናኘው experience ያደረገው እግዚአብሔር ፍቅር ግል ንስሐ እንዲያደርግ አስገደደው። ፍጹማዊ ውህደት፣ ውስጣዊ ውህደት፣ ወንጌልን በማንበብ ቀስ በቀስ በጌታ ጋር መገናኘት፣ ጌታ መምሰል ወደዛ ጉዞ መራው። ወንጌልን እያነበበ ይሄ ነው ወንጌላዊ ሕይወት የተባለው። ወንጌልን እያነበበ በወንጌል ያለው ጌታ ቀስ በቀስ ስዕሉ ሕይወቱ በሱ ሕይወት እንድታተም ፊቱ እሱ እንዲመስል። ይሄ እንግዲህ የክርስቲያን ሁሉ ጉዞ ነው። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ የእኛ ጉዞ ይላል የክርስቶስ ፊታችን የክርስቶስ ፊት እስኪመስል ድረስ የክርስትና ጉዞ ያ ነው። በዚህ ዓለም ላይ የምንኖረው ቀስ በቀስ ቀስ በቀስ ሻካራ የሆነ ፊታችን እየሞረደ፣ ስጋዊ ፊት አይደለም፣ መንፈሳዊ ፊታችን፣ ስጋዊ ፊታችን ቆንጆ ሊሆን ይችላል። እየታየ የክርስቶስ ፊት እያየ ቀስ በቀስ የክርስቶስ ፊት እንዲመስል፣ ስለዚህ ያ ወደዛ መራው። ሁለተኛ ሌሎችን የሚመለከትበት እይታውን ቀየረው። ይህ experience አንደኛ ወደ ንስሐ ሕይወት፣ ሁለተኛ ይህ የጌታ experience ሌሎችን የሚመለከትበት እይታውን ቀየረው። ሁሉም ወንድም እህት አድርጎ መመልከት ጸጋ ለበሰው። ምክንያቱም ፍቅር የተሞላ ጌታ ነው። ሲያፈቅሮ ያየው ጌታ ሲያስበው እሱ ሲያይ፣ ሌላው ሲያይ፣ አበባን ሲያይ፣ ሰውን ሲያይ፣ እንስሳ ሲያይ he cannot be isolated።
ሂ ካኖት ቢ ኢንዲፈረንት። ይሄ ነው እንግዲህ የፍራንሲስኮስ ይሄ የተረት ተረት ብዙ የምናወራቸው ተረት ተረቶቹ የሚነሳው። ትሎች ያነሳ ነበረ፣ ሰው እንደዚህ ያነሳ ነበረ፣ እሳት ወንድም ይል ነበረ፣ ምናምን ምናምን ሁሉ ነገሮች ተረት ተረት ሊበላቸው ታሪክ ስለሆነ ዝም ብሎ አይደለም። ይህ የእግዚአብሔር experience የተገናኘው እግዚአብሔር ሳያፈቅር መኖር እንደማይችል አደረገው። ሁሉም ሰው በዛ ፍቅር መልክ እንዲያይ አደረገው። ዓለምን በኃጢአትና በተንሸዋረረ ዓይን ከመመልከት፣ እንግዲህ ብዙ ጊዜ እኛ ዓለም የምናየው በተንሸዋረረ እይታ ነው። እግዚአብሔር በፈጠረው አኳኋን እንዲመለከት ጸጋ ሰጠው። ወንድምን እህትን እሱ የሚመለከተው እግዚአብሔር በሚመለከተው ዓይን ማለት ነው። ፍራንቺስኮስ ወንድምን እህትን የሚመለከተው እግዚአብሔር ይህን ወንድምና ይህችን እህት የሚመለከትበት ዓይን። ስለዚህ ብዙ ጊዜ እኛ ችግር ወንድምና እህት እኛ የምንመለከተው በምን እይታ ነው? እግዚአብሔር በሚመለከታት እይታ ነው? እንግዲህ መልስ ለእናንተ ተዋል። ብዙ ጊዜ በተንሸዋረረ እይታ ነው። የዓለም የኃጢአት መነጽር፣ የራሳችን የጊዜ prejudice ይዘ የመጣ ነው የሰማ ነው። የዛ መነጽር አጥልቀን ነው ብዙ ጊዜ የምንመለከተው። ችግራችን ይሄ ነው። እግዚአብሔር በሚመለከተው እይታ ብንመለከት ብዙ ጥላቻ ባልኖረ ነበር። ስለዚህ ይሄ ነው እንግዲህ ፍራንሲስካዊ መንፈሳዊነቱ መሰረቱ ይሄ ነው። ሁሉ ነገር እግዚአብሔር በሚያየው መልክ በሚያየው እይታ መመልከት። ይሄ ኋላ ለፍራንሲስካውያን እንግዲህ ቴዎሎጊያውያን ፍራንሲስካውያን ሊቃውንት philosopher ኦች ወደ ፍልስፍና ደረጃ አሳድጓል። የፍራንሲስኮስ ሀሳብ ሁሉም የራሱ ህላዌ አለው ብሎ ወደ ፍልስፍና ደረጃ ፍራንሲስካውያን አንድ ኋላ ከሰማችሁ አንድ ፍልስፍና develop አደረጉ። Haecceitas የሚባል ትምህርት። Haecceitas ላቲን ቃል ነው። ሁሉ ነገር የራሱ ሄቼታ አለው። ምን ማለት ነው? እያንዳንዱ የራሱ ህላዌ ህልውና አለው። Being በሚለው ቃል ይጠቃለላል። ሁሉ ምን ይላሉ? እንግዲህ ትንሽዬ ሳር የራሷ ሄቼታ አላት። እኛ ከጥቅሙ አንጻር ስለምናያት ትልም ቢሆን ረግጠን እናልፍ ይሆናል። ግን የራሷ ሄቼታ የራሱን የራሱ ያደረገ የራሷ ሄቼታ አላት። ትንሽዬ ሳር ትልቅ ንጉስም ቢሆን የራሱ ሄቼታ አለው፣ የራሱ አፈጣጠር አለው። ስለዚህ እኩል ናቸው። የሚሰጡ ጥቅማቸው የተለየ ነው። ምን ይላሉ? ትንሽ ጠጠር እና እግዚአብሔር እኩል ነው ይላል። በዚህ ፍልስፍና እግዚአብሔር ትልቅ ጠጠርና እግዚአብሔር እኩል ነው። ለምን? ትንሿ ጠጠርም የራሷ ቦታ አላት፣ የራሷ ሄቼታ፣ የራሷ እንድትሆን ያደረጋት አላት። እግዚአብሔር በትልቅነቱ የራሱን ነገር እየሆነ ነው። ስለዚህ በሄቼታነት በ being ነት አንድ ናቸው። ስለዚህ ይሄ ፍልስፍና በጣም ይሄ ጆን ዶን ስኮቱስ የሚባል የፈረንሳዊ ፈላስፋ ነው ይሄንን ያደረገው። ትልቅ ቦናቬንቸር ጆን ዶን ስኮቱስ እንግሊዛዊ ፈላስፋ ነው። ይሄ እንግዲህ ከየት ነው የመጣው? ከዚህ ከፍራንቺስኮስ እይታ ማለት ነው። ያንን develop አድርጎ ወደ ፍልስፍና አደረገ። ወደ ፍልስፍና አድርጎ እንግዲህ አሁን እኛ በዚህ ላይ ብዙ እንትን ማለት የለም። ስለዚህ ግን ለእኛ ይህ መሰረታዊ ሀሳብ ለእኛ የሚሰጠው ነገር አለ እና እንደ ፍራንሲስካውያን እንግዲህ ነገሮችን ከሚሰጡ ጥቅም ጥሩ ሆኑ መጥፎ ሆኑ ሳይሆን ማየት ያለብን ከራሳቸው እግዚአብሔር ከሰጣቸው ስጦታነት ከዛ በኩል ነው ማየት ያለብን። ስለዚህ ነው ፍራንሲስኮስ ለሁሉ ነገር እንግዲህ ሲንገብገብ የነበረው። እኛ ግን አሁን ዛሬ ከጥቅም አንጻር ስለምናይ ridiculous ነው ለኛ። ይሄ ሰውዬ ጥላ አንስቶ ምናምን ጊዜ የሚያቃጥል ነው የሚመስለው አይደለም። የሆነ ነገር ሊያባ ወንድ መከለ እንደዚህ ምክንያቱም የኛ ሕሊና የለም እንደዚህ አይነት። የኛ ሕሊና ነገሮችን በእቼታ ሳይሆን ከጥቅማቸው፣ ከማንነታቸው፣ ከ attribute ከዛ ነው የምናየው። ስለዚህ ይህ ሰፋ ያለ ሀሳብ ነው። እሱን ተውት። ዋናው የፍራንሲስኮስ ሀሳብ ከያዘ ይህ ፍልስፍና ስለሆነ ተውት። አንድ እንግሊዛዊ ሌላ በጣም የታወቀ ምሁር ኤሪክ ዶየል ይባላል። ትልቅ መጽሐፍ ጽፎ ነበር። ይሄ ፍራንሲስኮስ ወንድም ፀሐይ በሚለው ዝማሬው በዛ ላይ ተመስርቶ ትልቅ መጽሐፍ፣ ይሄ Laudato si ቤተክርስቲያን አሁን Pope ፍራንሲስ እንትን ያለበት ማለት ነው። በዛ መጽሐፍ ጽፎ ነበርና በዛ ያንን እየፈታ ማለት ነው። እና እንዲህ ይላል ለፍራንቺስኮስ፣ ይህችን ከጠቀስኩ ይበቃቸዋል። ለፍራንቺስኮስ ይሄ ሰውዬ በአንድ ሰውና በሌላ፣ በሴትና በወንድ፣ በሰውና በአየር፣ በአበባና በልጅ፣ በእንስሳና በእጽዋት፣ በጥሩና በመጥፎ መካከል ልዩነት የለም። እኔነት በራስ ተፈጥሮ ክልል ውስጥ ብቻ የሚወስን ሳይሆን የእኔነት መሰረት የሆነው ሁሙስ እስካለበት ሁሉ የሚደርስ ነው ይላል። ሁሙስ ማለት አፈር ማለት ነው። ይሄ ኤሪክ የሚባል ሰውዬ እንግዲህ እንደገና ላንብብላችሁ። ለፍራንቺስኮስ በአንድ ሰውና በሌላ፣ በሴትና በወንድ፣ በሰውና በአየር፣ በአበባና በልጅ፣ በእንስሳና በእጽዋት፣ በጥሩና በመጥፎ መካከል ልዩነት የለም። እኔነት ለፍራንቺስኮስ በራስ ተፈጥሮ ክልል ውስጥ ብቻ የሚወሰን ሳይሆን፣ እኔ ማለት ለፍራንቺስኮስ በራስ ተፈጥሮ ክልል ውስጥ ብቻ የሚወሰን ሳይሆን የእኔነት መሰረት የሆነው ሁሙስ እስከደረሰበት ቦታ ይሄዳል ይላል። ሁሙስ ማለት አፈር፣ እኛ ከአፈር አይደል የተሰራው? ስለዚህ ለፍራንቺስኮስ እኔነት አፈር ወዳለበት ቦታ ሁሉ ይደርሳል። አፈር ያለበት ቦታ ሁሉ ማን አለ ማለት ነው? እኔ አለ። ይሄ ነው ይላል። እንግዲህ ይሄ ትልቅ የፍራንቺስኮስ ሀሳብ፣ ይሄ ወንድማማችነት የሚለው ለማብራራት ያህል ነው። ስለዚህ የፍራንቺስካዊ ወንድማማችነት ህሳቤ ቅዱስ መጽሐፋዊ ነው። በነገራችን ላይ ወንድማማችነት ፍራንቺስኮስ የወሰደው ከወንጌል ነው፣ ከጌታ ነው። ኦሪት ዘፍጥረት ላይ ወንድማማችነት እዛ ነው የሚጀምረው። ምዕራፍ 1 ቁጥር 26 ላይ እግዚአብሔር ፍጥረት ሲፈጥር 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 ሁሉ ነገር ፈጠረ ፈጠረ። ሰው ሲፈጥር ግን እንዴት ነው? መመካከር ይጀምራል አይደለም እንዴ? በእኛ አምሳያ እንፍጠር። ስለዚህ ብቸኛ ነበር እግዚአብሔር እስከዛ ድረስ፣ እስከ ስድስተኛው ቀን ድረስ ብቸኛ ነበር። ሰው ሲፈጥር ግን እግዚአብሔር ወንድምና እህት ነበሩት፣ አማካሪዎች ነበሩ፣